ገለጉ፣ ምዕራብ ጎንደር፣ ቋራ ወረዳ። የወረዳው መዲና የታላቁ ብሔራዊ ፓርክ ወደብ ከተማም ናት። አልጣሽ ብሔራዊ ፓርክ ዋና ጽሕፈት ቤት። አልጣሽን በበጋ ለመጎብኘት ወደ በረሃው ዘብ መጥተናል። ቋራ የዳግማዊ ቴዎድሮስ ሀገር። በከተማዋ መካከል ለመይሳው ካሳ መታሰቢያ ይሆን ዘንድ ሐውልት ቆሟል። ካሳ ካሳ የቋራው አንበሳ የሚባልላቸው ንጉሥ ሐውልት ከቆመባት የቋራ ወረዳ ርዕሰ ከተማ ተነሳን። ሁሉም የአልጣሽ ብሔራዊ ፓርክ ቀጠናዎች በገለጉ የሚገቡ ናቸው። 266,770 ሄክታር ስፋት ወዳለው ብሔራዊ ፓርክ ገባን። የአልጣሽ ደን ቅጠሉን አራግፎ ሌላ መልክ ይዞ ጠበቀኝ። በክረምት አውቀዋለሁ የሚል በጋ ሲደርስ ሌላ ፓርክ ይጠብቀዋል።
አላጥሽ ብሔራዊ ፓርክ በሁለቱ ወቅቶች ላይ የሚመጣ ሰው በጣም የተለያየ እስኪመስል ድረስ በክረምት የሚኖረው ገጽታና በበጋ የሚኖረው ገጽታ በጣም የተለያዩ ናቸው። ልክ አሁን እንደምናየው የአሁኑ ገጽታ አብዛኛዎቹ ዛፎች ቅጠላቸውን አርግፈውና በርካታ የእሳት ቃጠሎችን የምናይበት ነው። በክረምት ወቅት ደግሞ በጣም green የሚሆንበትና የበለጠ ማራኪ ሆኖ የሚታይበት ሁኔታ ስላለ ሁለት ገጽታ እንዳለው የሚያሳዩ እንትኖች አሉት።
ይህ ሁለት መልክ የአንድ ፓርክ ነው። የበጋውን ወራት ሕይወት ፍለጋ ወደ ሰሐራ ደጀኑ ፓርክ ገባን። አልጣሽ ከባህር ወለል በላይ ከ500 ሜትር እስከ 800 ሜትር ከፍታ በሚደርስ መሬት ላይ ያረፈ ሞቃታማ ስነ ምህዳር አለው። በክረምት ወራት ወንዞቹ ፈተና ናቸው። ዛፎቹ እንደ ልብ አያስኬዱም። ክረምት ዓይን የሚያፈዝ አረንጓዴ ቀለም ለብሶ እስከ ሱዳን በጀርባው የሚዘረጋ ምድር፣ በጋ ቀለሙን ቀይሮ የሐሩር ንዳዱ ይበረታል። በብሔራዊ ፓርኮች የታጠረ ብሔራዊ ፓርክ።
እንደ አጋጣሚ ሆኖ አልጣሽ ብሔራዊ ፓርክ በጣም በጣም ቆንጆ የሚባል አቀማመጥ ነው ያለው። አንደኛ ከሱዳኑ ዲንደር ብሔራዊ ፓርክ ጋር ወደ 74.5 ኪሎ ሜትር የጋራ ድንበር አለው። ሁለተኛ ከቢጃሚስ እዚህ ጎረቤት ክልል ቤንሻንጉል ጋር ከቢጃሚስ ብሔራዊ ፓርክ ጋር የጋራ ድንበር አለው ወደ 25 ኪሎ ሜትር የሚጠጋ። ሌላው አልጣሽ ብሔራዊ ፓርክ ለየት የሚያደርገው ታላቁ የአረንጓዴ ግድግዳ የሚባለው የዛ ተፈጥሮ አካል መሆኑ ይሄም ለየት ያደርገዋል።
በዓመት ሁለት ጊዜ ለደረሰ ይህንን እንዲህ አመድ መስሎ አውቀዋለሁ እንደሚለው ሁሉ እንዲህ ለማጌጡም ምስክር ይሆናል። 12 የሚደርሱ የቁጥቋጦ ዝርያዎች ይገኙበታል።
ከ57 በላይ ትልልቅ ዛፎች የተለያዩ እንትናል። እንግዲህ በ density ወይም ደግሞ በጥግግሽ ስናይ እንግዲህ በአንድ ካሬ ውስጥ ብዙ ዛፎች የምናገኝበት ብሔራዊ ፓርክ ነው። ስለዚህ በእጽዋት በተለይ በትልልቆቹ በሳር ዝርያዎች፣ በቁጥቋጦ ዝርያዎች፣ በተለያዩ ሀረግ ዝርያዎች በውስጡ ብዙ በርካታ እንትኖች ያሉበት ብሔራዊ ፓርክ ነውና ስለዚህ ከእጽዋት አንጻር ስናይ ብዝሃነቱ በጣም ሰፊ ነው።
ሰፊ ነው። እስካሁን ድረስ ብዙ በርካታ ጥናቶች የሚፈልጉ ስራዎች እንዳሉ ነው የሚያሳየው።
ወደ አልጣሽ ገብተናል። ሐሰሳ ላይ ነን። 32 የሚደርሱ አጥቢ እንስሳት ይኖሩበታል። እኔ አንበሳ ለማየት ምቹ ወቅት ነው ተብዬ መጥቻለሁ። አሁን ፍለጋው ጀምሯል። ገና ሳይረፋፍድ ሙቀቱ በረታ። የበረሃው ንዳድ ያንበረክካል። ውብና ረዣዥም ዛፎቹ በክረምት በጥላቸው ከከረረ ፀሐይ ጉልበት ይደብቃሉ። በበጋ ቅጠላቸውን አራግፈው መደበቅ ይፈልጋሉ። ይሄ መልክና ቀለም በሌለበት እዚህ መድረስ ፈተናውን ያከብደዋል። አልጣሽ 8 የሚጠጉ ተሳቢና ተራማጅ እንስሳትን ይዟል። በፓርኩ የሚኖሩ የአይጥ ዝርያዎች 16 ይደርሳሉ። አንበሳ ፍለጋ መጥተናል። በቀላሉ የሚገኝበት ስፍራ ደርሰን አደፈጥን። እዚህ ይህንን ቦታ የመረጥነው እንስሶች የሚውሉበት ሜዳ ነው ተብለን ነው። ትንሽ ድምጻችንን መቀነስ ስላለብን ነው። ስውር ያለ ቦታ ሆነን እየጠበቅን ነው። ምን ሊሆን እንደሚችል እንግዲህ ቆይተን ነው የምናውቀው። ግን ጥቂት ምልክቶች አይተናል። ከርቀት የተመለከትናቸው ከርከሮዎች ነበሩ። ይሄ አንበሳን ጨምሮ የአልጣሽ ብሔራዊ ፓርክ የተለያዩ እንስሳት የሚውሉበት ሜዳ ነው። እየጠበቅን ነው። ድምጻችንን አጥፍተናል። ያው አልፎ አልፎ በአካባቢው የሚያጋጥመው ህገወጥ አደንን ምክንያት አድርጎ የብሔራዊ ፓርኩ ዱር እንስሳት ድምፅም የሰው እንቅስቃሴም ትንሽ ይረብሻቸዋል። ያ ነገር ሳይሆን እነሱን መመልከት የምንችልበትን እድል ለመፍጠር እየሞከርን ነው። ለዛ ነው የተረጋጋ ነገርና ትንሽ ጸጥታ የበዛበት ሁኔታ ውስጥ ያለ ነው። አብረን እንቆይ። መመልከት ከቻለን እናንተም ትመለከታላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አልጣሽ ብሔራዊ ፓርክን እየጎበኘን ነው። የበጋው የብሔራዊ ፓርኩ ገጽታና ምስል ምን እንደሚመስል ፍለጋችንን እንቀጥላለን።
ብዙ ጠብቀን ማየት የቻልነው አዳኝ እንደሌለ የገባቸው የሚመስሉና እንደ ልብ የሚቦርቁ ከርከሮችን ብቻ ነው። ከርከሮቹ በመጠን ግዙፍ ናቸው።
ይህ ብዙ ዱር እንስሳት የሚውልበት አልጋ በሚል ስያሜ የሚጠራ ስፍራ ነው። እንግዲህ ይሄ አልጋ site የሚባለው ነው። ዱር እንስሳቱ ይገኙበታል ብለን ከገመትነው ስፍራ አንዱ ጋር ቆይታ አድርገናል። የተወሰኑ ጊዜዎችን ጥግ ይዘን ተሸሽገን እነሱን ለመመልከት አድፍጠን ቆይተናል። ግን ከክርክሩ ውጪ እንደ እድል ሆኖ አልቀናንም። አሁን ይሄ የፓርኩ የትኛው ክፍል ይገኛል? ምን ያህል ርቀት ላይ ይገኛል ከዋና ከተማ?
አሁን ያለንበት ቦታ አልጣሽ ብሔራዊ ፓርክ አልጋ outpost የሚባለው ይሄ የአልጋ ትንሹ wetland ነው። ከቋራ ገለጉ 63 64 ኪሎ ሜትር ርቀት ላይ የሚገኝ።
አንበሳ ለማግኘት የተሻለው የሚባል አንድ ቀጠና ብዙ ጠበቅን። ነገም ሌላ ቀን ነው። ፀሐይዋ ከቋራ ሰማይ ላይ ስትሸሽ አልጣሽ ቀዝቀዝ አለ። ግን ወበቅ ያዘለ ቅዝቃዜ። ወደ ማረፊያችን ለመመለስ ወሰንን። የአልጣሽ እንግዶች ነን። በበጋ መጠናል። ለቀናት እንቆያለን። የመጀመሪያ ቀን ውሎ ይህንን ይመስል ነበር። እራታችን ተሰናዳ። ብዙም መቀናጣት የለም። ድንኳን መጣል የማይፈቅደው ሙቀት ሜዳ ጣለን። ሲነጋ እንቀጥላለን። ሁለተኛ ቀን በአንጻራዊነት መልክ ያለው ቅጠል ያጀበው ደን የሚገኝበት ቀጠና እንገኛለን። ሌሊት የአንበሳ ድምፅ ሰምተን ነበር። ስካውቶቹ የተሰማበትን አቅጣጫ ይዘው በጠዋት አሰሳው ቀጠለ። መሬት ላይ ዳና እናንባለን። አልጣሽ ሰሐራ እንዳይስፋፋ አረንጓዴ መቀነት ሆኖ ሀገርን ከሐሩር ስደት የጠበቀ የተፈጥሮ ቅርስ ነው። አረንጓዴው ዘብ መልኩን ቢቀያይርም ተግባሩን ይወጣል። እዚህ ሆኖ ነበር ድምፁ የተሰማን።
እዚህ እንደዚህ ነው የሚወጣው።
ይሄ እኮ ከነጋ ነው።
ወዴት ሊሄድ እንደሚችል መከርን። በተገመተው መንገድ ፍለጋው ቀጠለ። ይሄ ክረምት ከባድና ኃይለኛ ወንዝ ነው። በጋ ግን እንዲህ የአሸዋ መንገድ ሆኗል። መቆም፣ ምልክት መፈለግ፣ ማወቅ።
ዘንዶ የተሻገረበት፣ ዘንዶ የተሻገረበት።
ይህን ብዙ ጊዜ የሚለይ አሁን እሺ ጋር ያለች ናት የአንበሳና የነብር። የጅብ ደግሞ ዝርጥጥ ነው እንደዚህ።
ይሄ የጅብ አይደለም፣ የጅብ አይደለም። Pattern ኡ
።
የሙቀቱ መጠን የሚበረታው ገና ሳይረፍድ ነው። እንዲህ ከባድ ሙቀት ባለበት ሁኔታ እንስሳ በቀላሉ ማግኘት ፈተና እንደሆነ ተረድተናል። ግን አልቆምንም፣ አልተመለስንም። ወደፊት ተጓዝን። ጎንበስ ቀና የሚያደርግ ጎዳና፣ የደረቀ እንጨት ሊያውም እሾህ ያለው፣ በየደቂቃው ጎንበስ ብሎ ለጉዞ በማይመች መንገድ ማቅናት ከባድ ነው። ጥያቄው የት ድረስ ይኬዳል ነው። የፓርኩ መልክ በሁሉም አቅጣጫ አንድ አይነት ነው። አዲስ ቦታ ደርሰን የመጣንበት ይመስለኛል። እስካሁን ምንም አላየንም። የሚፈለገው አንበሳም የለም።
መንገድ መሪ የለንም።
ይወስዳል ባልነው መንገድ ሁሉ ተሄደበት። አሁን የምንከተለው ዳና የለም። ስካውቶቹ ከመገመት ውጪ የሚገኝበትን ቦታ መለየት እየከበዳቸው መጣ። አልጣሽ ብሔራዊ ፓርክ በጎንደር የነገስታቱ ዘመን የነገስታቱ የአደን ቦታ የነበረ ታሪካዊ ቀጠና ነው። የስያሜው መነሻ የተገኘው አልጣሽ ከተባለው ወንዝና የአጼ ቴዎድሮስ ሴት ልጅ ከነበረችው እቴጌ አልጣሽ ነው። ብዙ ተጉዘናል፣ ብዙ ፈልገናል። አሁን ምልክት እንኳን ማየት አልቻልንም። ድምፃችን እንዳይረብሽ ጥንቃቄ አልተለየንም። አልጣሽ በአንበሳ መታወቁ ዓለም ፊት ተመስክሯል። ያን ምስክርነት በካሜራ ለማስቀረጥ የምደክመው እኔ ግን እስካሁን አልቀናኝም። እዚህ ውስጥ መቆየት የሚቻለው እስከ ረፋድ ነው። ከዚያ በኋላ ሙቀቱ ይከራል። ከዚህ ሁሉ ድካም በኋላም ትናንት እንዳገኘን ሁሉ ዛሬም ከርከሮ ጠበቀን። ከዚህ በኋላ ማሰስ ራስን ማጥፋት ነው። ወደ ማረፊያችን ተመልሰን ጓዛችንን ሸካከፍን። ወደ ቀጣዩ ቀጠና ተጉዘን ምሽቱን ሌላ አቅጣጫ ፍለጋችን ይቀጥላል። የእንስሳ ዓለም የተባለው አልጋ ሳይሳካልን ቀረ። አልጋ site የሚባለው ላይ አንድ አዳር ነው ቆይታ ያደረግነው። እንዳሰብነው የምንፈልገውን ነገር አላገኘንም። በተለይ አንበሳ ይገኛል ብለው ተስፋ ያደረጉት አካባቢ ስለሆነ እድላችንን ከትላንት ምሽት ጀምሮ ዛሬም ጠዋት ሞክረናል። ከዚህ በኋላ እንደገና ወደሚቀጥለው site አብረን የምንጓዝ ይሆናል። ሁሉንም የአልጣሽ ብሔራዊ ፓርክ ሊታዩ የሚችሉ የማረፊያ ነጥቦችን ከኛ ጋር አብራችሁ ትሄዳላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ሙቀቱ ትንሽ እየበረታ ይሄዳል። በጋ ወቅት ነው የመጣነው። የአልጣሽ ብሔራዊ ፓርክ የበጋ ገጽታና ሕይወት ምን እንደሚመስል አብራችሁን ታያላችሁ። አብረን እንጓዝ።
አልጣሽ ብሔራዊ ፓርክ ሰፊ ፓርክ ነው። አስገራሚ ገጽታዎች አሉት። በጋና ክረምት የየራሱ መልክ ይታይበታል። እኛ የበጋ እንግዶች ሆነን እያሰስነው ነው። የደረስንበት ምልክት አገኘን። አደን የነበረበት ቦታ እንደሆነ ምልክቶቹ ይጠቁማሉ። ዙሪያ ገባውን ፈተሽን። አካባቢው በተለየ መልኩ ልምላሜ ያለበትና ውሃማ በመሆኑ ለዱር እንስሳቱ መጠጊያነት ይመረጣል። እዚህ ውስጥ የቱ ጋር ደርሰን ከእንስሳቱ ጋር መገናኘት እንችላለን? ጉዞውን እንቀጥል። የመንገድ ፈተና። ታገልን። ቁጥር እየጠራን በርቱ ተባባልን።
ስለዚህ ምን ያዝና እናውጣው። አዎ፣ ዙሪያውን ሰብስብና እንዲህ አድርገን እንዲህ ብለን ለማንሳት አድርገን።
ደረቁ መሬት ትንሽ ውሃ ካገኘው እንደዚህ ነው። መታገሉ ቀጠለ። በሉ በሉ ተባባልን። በመጨረሻም ቀላል የምትመስለው ችግር ብዙ ሰዓት ያዘችን። ብዙ ሰዓት መያዝ ፍለጋ የወጣንበትን ዓላማ ያደናቅፋል። ዘግይተናል። ፀሐይ ከሰማዩ ሸሸች። እዚህ ሜዳ ላይ ነው ያደርነው። በጠዋት ዝግጅታችንን ጨርሰን መከረን። ተስፋ ያደረግንበት ሌላው ቀጠና ይሄ ነው። ሐሰሳው ጀመረ። ከዚህ ቀደም ዓለምን ከዳር ዳር ያነጋገረው የአንበሳ ቡድን የተገኘው እዚህ ስፍራ ነበር።
የዶክተር ሃንስ ጥናት የአልጣሽን አንበሳ ከዓለም አስተዋወቀ።
በዶክተር ሃንስ በኩል የተሰሩ ስራዎች በጣም አሪፍ ነገር ናቸው። ፓርኩን የሚያስተዋውቁልን ነገር ናቸው። የእሱ እንደውም ከተሰሩ ጥናቶች ፓርኩን ያስተዋወቀንበት በሱ ጥናት ነው። አብዛኛውን አንበሳን አጉልቶ እንዲያወጣልን ያደረገልን የእሱ ጥናት ነበር ማለት ነው።
እንግዲህ አልጣሽ አንዱ የሚታወቀው በአንበሳ ነው። ከድሮ ጀምረው ከነዘፈኑም የቋራ አንበሳ ሲባል ይሰማልና ይሄ ዝም ብሎ የመጣ አይደለም፣ የአንበሳ belt መሆኑን ለማጠየቅ ነው። ሌላኛው እንግዲህ ያኔ እንደሚታወቀው የአንበሳ ፓኮ ተብሎ ነው እንግዲህ ሪፖርት የተደረገው በተለያዩ ሚዲያዎች እና በአፍሪካ የለም ጠፍቷል እየተባለ የሚጠራው ባለ ጥቁር ጋማ ወይም black lion የሚባለው ነው እንግዲህ አልጣሽ ላይ በስፋት የሚገኘው።
እሱ የሚገኝበት የታወቀው ቀጠና እንገኛለን። በሁሉም አቅጣጫ ፍለጋው ቀጠለ። የማለፊያ ኮሪደሮች በተባሉ ቦታዎች ሁሉ አንበሳ ፍለጋ አለፍን። እስካሁን ያለው ሁኔታ ተስፋ አስቆራጭ ነው። አንለያይም። እዚህ የጠፋ መቼም አይወጣም። በበጋ ደግሞ ጠፍቶም ዕድሜ ያጥራል። እንደ ሙሳ ያሉ ዱሩን ቤታቸው ያደረጉ ስካውቶች ካልሆኑ በስተቀር ከዚህ ዱር በቀላሉ አይወጣም።
አላጥሽ በጋ ላይ በጣም ቆንጆ ነው። ያው እሳት ቃጠሎች አብዛኛው የሚከሰትበታል። እንደ አጠቃላይ ቆንጆ ነው። ብሔራዊ ፓርክ በባህሪው አንድ አይነት ነው። መሬቱ ሲደመር እንጨቱ አንድ አይነት ነው። እንደምታየው በጣም ፈታኝ ነው። የውሃ ጥም ያጋጥማል። መሬቱ ግን አንድ አይነት ነው እንዳየኸው። እንግዲህ እኔ ያው አንዴ ብዙም ጊዜም በረሃ ስለምኖር አንዳንድ ቦታዎች አይጠፋኝ።
ብዙ ተጉዘናል፣ ብዙ ፈልገናል። ምልክቱ እየራቀ ተስፋችን እየተሟጠጠ መጣ።
ስራ ስር እያወጣ ነው። ምን ጊዜም ቢሆን እርጥበት መኖር አለበት።
አለመናበብ ነው።
አዎ እኔ ተናግሬ ያን ያህል ቦታ እኮ ለቀን የመጣ ነው። ለዛ ነው።
ለመመለስ ወሰንን። የአልጣሹ ጌታ የተፈጥሮ ጥበቃ ምሁሩ ገና ነው አግተው ከዚህ በኋላ መጓዝ ትርጉም እንደሌለው አስረዳን። ሌሊት የሰሙትን ጠዋት አለማየት ያስቆጫል። ስንመለስ ድካሙ አየለ። የበጋው ወቅት ለዱር እንስሳቱም ለጥበቃ ባለሙያዎቹም ፈተና ነው። ዕቃችንን ሰበሰብን፣ ድንኳኖቻችንን አጣጠፍን።
ያው እንደምታዩት ብሔራዊ ፓርኩ ሰፊ ነው። ውሃማ አይደለም፣ ውሃ እጥረት አለው። ዱር እንስሳት እንደፈለግን አናገኝም። ውሃ ስለሚያጡ አብዛኛዎቹ ወደ አይማ ወንዝ እየተጠጉ ነው የሚሄዱት እና የዱር እንስሳቶችን ለመቆጣጠር ራሱ ብዙ ርቀት ውጣ ውረድ አለው። አንዳንድ ሰዎችም አዳኞችም ለመቆጣጠር ራሱ ውሃ ያለበት አካባቢ በጣም ሩቅ በመሆኑና መንገድ ባለመኖሩ ምክንያት ያው እኛ ብዙ ድካምና ውጣ ውረድ ያጋጥመናል።
የዱር ሕይወት ጠባቂዎቹ የዱር እንስሳቱ ጥም አንገብግቧቸዋል።
አዎ፣ ይህን የዱር እንስሳት በፈለግነው ቦታ ለማግኘትና ዱር እንስሳቱ ደግሞ እንደፈለገ እንዲራባና እንዲኖር አስፈላጊው ትልቁ ዋናው መሰረቱ የውሃ ችግር ስለሆነ ቢያንስ አንድ ሁለት ሶስት የሆኑ ጥልቅ ጉድጓድ ተጭሮ አንበሳዎች ወደ ሌላ ተሰደው ወደ ውሃ ለመጠጣት ተሰደው ቀበሌ ወዳለበት እየቀረቡ በሄዱ ቁጥር ስለሆነ አደን የሚያጋጥማቸው። ብሔራዊ ፓርኩ መሀል ላይ እንዳያችሁት ይኸው ሰላም በር የሚባለው site ነው። እዛ ጋር ያያችሁት አንበሳ ሜዳ የሚባለው የስካውት ካምፕ ነው። በዚህ ውሃ ቢኖር ኑሮ ስካውቱም ጥበቃ እያደረገ የዱር እንስሳቱም እንደፈለገ እየጠጣ የሚራባበትና ለእይታ የማይርቅበት ነገር ይፈጠራል።
እንደራሴ አሁን እዚህ አላጥሽ ብሔራዊ ፓርክ ምን መደረግ ያለበት የምትለኝ፣ አብዛኛው ጊዜ በጋ ሲመጣ ዱር አራዊቶች የውሃ እጦትም ያጋጥማቸዋል። ምናልባት ሞክሮ ቢያንስ የውሃ ቢቆፈርላቸው እብን ራሱ ለጉብኝትም ለአንዳንድ ነገሮችም የዱር እንስሳዎችም ከአንድ ቦታ እንዲቆሙ፣ አሁን የምንፈልገው እንደ ምሳሌ አንበሳ ወይም አጋዘን፣ ፊቆዎች ውሃ ካገኙ ከየትም ቦታ አይሄዱም።
ጓዛችንን ጭነን ዱር ያፈራውን ስራ ስር ቀቅለን ቁርስ ተቃመስን። ደግሞ ሌላ ቦታ፣ ደግሞ ሌላ ዕድል ፍለጋ ሐሰሳው ቀጠለ። አልጣሽ ብሔራዊ ፓርክ ብዙ ፍተሻ፣ ብዙ ምርምር፣ ብዙ ጥናት ይፈልጋል። ያልተመለሱ ብዙ ጥያቄዎች አሉት።
ጥናቶች በጣም ውስንነት ነው ያለው። ብዙም እዚህ ፓርክ ላይ የተደረጉ ጥናቶች የሉም። አብዛኛውን ጊዜ የተወሰኑ ጥናቶች ያደረጉትም ቢሆን ፓርኩ ሲመሰረት የተደረጉ ጥናቶች ናቸው እንጂ ከዛ ውጭ ዱር እንስሳት ላይ የተጠና ጥናት የለም ማለት ነው።
በዩኒቨርሲቲ ደረጃ የማውቃቸው ስራዎች ከዚህ ከካርቦን ምጠት ጋር ተያይዞ የተሰሩ ስራዎች አሉ። ከዚያ ውጭ ከ diversity ጋር የተሰሩ ስራዎች አሉ። እኒህ ስራዎች ግን እዚህ ተደራሽ አላደረጉትም ብሔራዊ ፓርኩን፣ አጠቃላይ ብሔራዊ ፓርኩን ዳር በ community በማህበረሰቡ ዳር ዳር ያለውን ቦታዎችን ያካልል በመሆኑ ሁሉንም represent ያደረጉ ጥናቶች ናቸው ብዬ እኔ አላምንም። ይሁን እንጂ ከአምስት ከስድስት በላይ publish የተደረጉ research ኦች ተሰርተው በጎንደር ዩኒቨርሲቲ እውቅና የተሰጣቸው እንትኖች አሉ። ከዛ ባለፈ ግን ወደ ውስጥ ገብቶ የተሰራ፣ ምክንያቱም ቅድም እንደተናገርኩት የ infrastructure ችግር አለበት። እንደዚህ የፈላታ እንቅስቃሴ ነበር ከዛ በፊት፣ አሁን እንኳ የቀነሰ ቢሆንም፣ ስለዚህ ተመራማሪዎች ወደ ውስጥ ገብተው ለመስራት ትንሽ የሚከብድ ስለሆነ ሁሉን የ diversity ውን ስብጥር ለማየት በጣም የሚያስቸግር በመሆኑ ተሰርቷል ብሎ ለመናገር አያስደፍርም ከአላጥሽ ስፋት አንጻር።
ክረምት ከበጋ የራሱ መልክ ብቻ ሳይሆን ሕይወትም አለው። ፓርኩ በተፈጥሮ ሀብት የበለጸገ ነው። ሁሉም ጋር አይደረስም። መሰረተ ልማት እጦት ማነቆ ሆኗል። እንዲህ ባለው መንገድ ሳቀና በጋ በመምጣቴ የአልጣሽን ሌላ መልክ አየሁት ብቻ አላልኩም። ይሄ እንዲህ ያለው የክረምት ጎዳና ነው ብሎ ማመን እኔኑ ከበደኝ።
ብዙ ቦታ አደርን፣ ብዙ ቦታ ፈለግን፣ ብዙ ቦታ ደከምን፣ ግን አልተገናኘንም። አልጣሽን በበጋ አሰስኩት፣ አንበሳ ፍለጋ መጣሁ፣ አልቀናኝም። ይህም የጉዞ አካል ነው። ሳምንት ወደ ሌላው የኢትዮጵያ ምድር አብረን እንጓዛለን። የሳምንት ሰው ይበለን።